ኢማም አሕመድ ቢን ኢብራሂም ቢን ጋዚ ወይም በቤተ ክህነት ሊቃን አጠራር አሕመድ ግራኝ ሀገራችን ኢትዮጵያን ከየትኛውም ነገስታት በተሻለ ውህደት ለመግዛት የተሳካላቸው ገዥ ነበሩ። ዛሬ እንደ አራት ሀገሮች የምንጠራቸው ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያን አጣምረው ማስተዳደር ተችሏቸው ነበር። ምንም ያህል እንኳ የሀገራችን ኢትዮጵያ ታሪክ ሲጻፍ የኖረው በቤተ ክህነት ሰዎች ለቤተ ክህነቷ በሚስማማ መልኩ በመሆኑ የኢማም አሕመድ ገጽታ እንዲበላሽ ተደርጎ ቢሳልም፣ ኢማሙ ፍጹም የሀገር ፍቅር የሰረጸባቸው ነገስታቱ በሙስሊሙ ላይ ያደረሱበትንና እያደረሱበት የነበረውን በደል ለማስቆም ተግተው የሰሩ ገዥ ናቸው። ታሪክን ለቤተ ክህነቷ በሚስማማ ቁመትና ወርድ እየቀደዱ የሚሰፉት የታሪክ ጸሐፊያን የሀገሪቱ አህዳዊ እምነት ብለው ከሚያስቡት ውጭ አቋም ያላቸውን እንደ አይሁዳዊታ ዮዲት ከኦርቶዶክስ ወደ ካቶሊክነት የተቀየረው አጼ ሱስንዮስንና ሙስሊሙ ኢማም አሕመድን ገጽታቸውን በማጽለም ታሪካቸውን በማበላሸት መስለዋቸዋል። ለሀገር አንድነት የሰሩት መልካም ሥራ ከግምት ሳይገባ ተመሳሳይ እምነት ያራምዱ የነበሩት አጼ ቴዎድሮስም የቤተ ክርስቲያኗን በሀገር ፖለቲካ ሀብትና ንብረት ጣልቃ መግባት በመጋፋታቸው ምክንያት የገፈቱ ቀማሽ ሆነዋል። የአንድ ወገን ጥቅምና ክብርን በማግዘፍ የተንጋደደውን የታሪክ ቀረጻ ማስተካከል የሁሉም ኢትዮጵያዊ ኃላፊነት ይሆናል። ይህን ከግምት ውስጥ በማስገባት በሀገራችን አቆጣጠር ከ1498 እስከ የካቲት 14 1535 ለ37 ዓመት በሕይወት የኖሩት ሀገራችንን ለ15 ዓመት በኢስላማዊ ሕግጋት ያስተዳደሩትን ኢማም አሕመድ ቢን ኢብራሂም ቢን ጋዚ ትክክለኛ የሕይወት ታሪክ ለማሳየት እንሞክራለን። ኢማሙ አሕመድ የተወለዱት ሐረር አቅራቢያ ሁበት በተባለ ስፍራ ልዩ ስሙ ዘእካ በተሰኘው መንደር ነበር። ሁበት በደቡብ ምዕራብ ሐረር ከሚገኘው ጋራ ሙለታ ተራራ አካባቢ ነው። ሁበት ከሐረር ከተማ 32 ኪሎ ሜትር ይርቃል። አባታቸው ኢብራሂም ከባርነት ነፃ ባወጡት ዓድሊ የተሰኘ ሰው ጥበቃና ቁጥጥር ስር አደጉ። እንደሚነገረው ከሆነ ዓድሊ በኢማም አሕመድ ስብዕና ተጽዕኖ ፈጣሪ ነበሩ። ኢማም አሕመድ በወጣትነታቸው በተደጋጋሚ የክርስቲያን ገዢዎች ጥቃት የተዳከመችው አዳልን በማረጋጋትና ወንጀልን በመዋጋት ከአሚሩ ገራድ አቡን ጎን ተሰለፉ። በገራድ አቡን ጦር ውስጥ ፈረሰኛ ሆነው ትግሉን ጀመሩ። በኢማም አሕመድ አርቆ አሳቢነትና ቆራጥነት የተደመመው አቡን ገራድ እጅጉን አቀረባቸው። በኢማም አሕመድ ማንነት ትልቅ አሻራ የኖረው አቡን ገራድ በሽፍቶች ከመገደሉ በተጨማሪ በአካባቢው ላይ የሙስሊሙን ባህል እያበላሹ በነበሩ ገዢዎች የተበሳጩት ኢማም ወደ ትውልድ መንደራቸው ሁበት በመጓዝ ጦር ያደራጁ ጀመር። ከ100 በላይ ፈረሰኛ አሰባሰቡ። ኢማሙ የ10 ዓመት ታዳጊ ሳለ ለሙስሊሞች ነጻነት ሲታገሉ የተሰዉትን የኢማም ማሕፉዝ ልጅ ባቲ ድል ወንበሯን አገቡ። ዝነኛ ሆኑ። ኢማምም የሚል የማዕረግ ስም ተሰጣቸው። ይህ በእንዲህ እንዳለ ፋኑኤል የሚባል ክርስቲያን የጦር መሪ ከደዋሮ አቅጣጫ ወደ ሁበት ዘመተ። ወታደሮቹ ሙስሊሙን አጠቁ፣ ገደሉ፣ ንብረትም ዘረፉ። ከሙስሊሙ የሚቋቋመን ማን አለ በሚል ስሜት እንደለመዱት ሙስሊም ሕፃናትንና ሴቶችን ማርከው ይዘው ሄዱ። በአቅራቢያው ለነበሩት ኢማም አሕመድ ወሬው ደረሰ። የራሳቸውን የጦር ሰራዊት ይዘው የፋኑኤልን ጦር ተከተሉ። አማሬሳ ወንዝ ጋር ተገናኙ። በመካከላቸው ከፍተኛ ውጊያን ተካሄደ። ኢማሙ ከጠላት ጦር መሃል ገብተው ተፋለሙ። ኢማም አሕመድ የመጀመሪያውን የሆነውን ጂሃድ በድል አድራጊነት ተወጡ። ከጠላት ወገን 60 ፈረሰኞችና በርካታ እግረኞች ተማረኩ። በርካቶችም ተገደሉ። የጦር መሳሪያም ማረኩ። የተማረኩትን ሙስሊሞች አስለቅቀው በድል አድራጊነት ወደ ዚፋህ ከተማ ገቡ። የኢማሙ ገድልና ዝና ከአጥናፍ አጥናፍ ናኘ። ኢማም አሕመድ ማህበረሰቡን በኢስላማዊ ስነ ምግባር በጦር ስልጠና እያደራጁ ሳለ ደገልሃን ወይም መልአከ ኃይል የተሰኘው የአጼ ልብነ ድንግል አክስት ባል በ October 18 1518 አዳልን አጠቃ።
ኢማም አሕመድ ከሐረር በስተ ደቡብ ምዕራብ በሚገኘው አማሬሳ ወንዝ አቅራቢያ ጦራቸውን አደራጁ። ደገልሃልን ዲር በተሰኘው የዛሬዋ ድሬዳዋ አቅራቢያ ገጠሙት። ኢማሙ ድል አደረጉ። በርካታ ሰራዊትም ማረኩ፣ ቀሪውንም ደመሰሱ። ቀጥሎ ወደ ሶማሊያ ክልል በመሄድ መረጋጋትን አሰፈኑ። ተበታትኖ የነበረውን ሕዝበ ሙስሊም በአንድ ሰበሰቡት፣ ስልጠናም ሰጧቸው። በሥነ ምግባር አንጾ ለጂሃድ አዘጋጇቸው። የ1 ዓመቱ ኢማም ሰራዊቱን ይዘው በ1519 በድል አድራጊነት ሐረር ገቡ። ሰራዊቱንም በክፍለ ጦር አዋቀሩ። የክርስቲያኑ ጦር ሙስሊሙን ለማጥቃት ሲመጣ መመከቱ እንደሚያስጠቃ የተረዱት ኢማም ከመከላከል ይልቅ የማጥቃት ስትራቴጂን በመከተል ትግሉ በሙስሊሙ ክልሎች ሳይሆን በአጼው ይዞታ ውስጥ መሆን እንዳለበት ወሰኑ። ደዋሮን በማጥቃትም ከክርስቲያኑ መንግስት አገዛዝ ነፃ አወጧት። ወደ ክርስቲያኑ አገር ጦር ዘምቶ እንዲፋለምም ትዕዛዝ አስተላለፉ። ኢማሙ በተለያዩ ጦርነቶች ድል ቢያስመዘግቡም ሽምብራ ኩሬ ግን የኢማሙን አይበገሬነት፣ የአጼ ልብነ ድንግልን ክርስቲያናዊ ጦር ወኔ ያላሸቀ ታላቅ ጦርነት ነበር። ይህን ታላቅ ጦርነት በተመለከተ በአዲስ አበባ ዩኒቨርሲቲ የታሪክ ምሁር የሆኑት ፕሮፌሰር ላጲሶ ጌታቸው ዴሌቦ እንዲህ ያብራሩታል።
ወደ ናዝሬት መሄጃ ላይ ዱከም አካባቢ፣ ደብረ ዘይት አካባቢ የነበረ ስፍራ ስም ነው። ሽምብራ ኩሬ ይባላል። እዛ ሽምብራ ኩሬ በመጋቢት March 1529፣ በ1529፣ አሁን የምነጋገረው ቁጥር ሁሉ እንደ አውሮፓ አቆጣጠር ነው። በዛ ጦርነት ላይ ሲደረግ ክርስቲያንና እስላም ኃይሎች ናቸው የተዋጉ። በክርስቲያኑ ጦር ሰራዊት የክርስቲያኑ ህዝብ በአጼ ልብነ ድንግል ነው የተመራ። በዚህ መጽሐፍ ነው ይሄ ዝርዝር ተጽፎ በኢማም አህመድ መጽሐፍ አረፋቂ የተባለው ጸሐፊ እንዳስቀመጠው በዚህ ጦርነት የክርስቲያን ሰራዊት 216,000 ነበሩ። 200,000 እግረኛ፣ 16,000 ፈረሰኛ፣ በአንድ ላይ 216,000 የክርስቲያን ኃይል ከመላ አገሪቱ ተሰብስቦ የመጣ የኢማም አህመድን ጦር ሰራዊት ለመመከት ነው። ኢማም አህመድ ደግሞ ይዞ የተሰለፈው ጦር ሰራዊት 12,500 ነው። እነዚህም ከነዚህ 5,000 ሶማሌዎች ናቸው። ሌላ ሃርላ ነው። ይሄ ጦር ሜዳ ላይ ሲደረግ መቼም የሱን ወኔ ማንነትን ከሰው በላይ ነው፣ መብረቃዊ ነው ተብሎ የተነገረውን ለማወቅ ያንን ጦር ሜዳ ማጥናት ነው። የክርስቲያኑ ንጉስ 216 ጦር ሰራዊቶችን በስምንት ረድፍ ግንባር መስመር አሰልፎ ግራኝ ደግሞ በአራት መካከል ነው፣ በአራት ረድፍ አድርጎ bodyguard ኡን ማለት የሱን ክብር ዘበኞቹን መላሳይ ጦር ይዞ መሃሉን እየመራ በአራት ግንባር አድርጎ ጦር ሜዳ ይዋጋሉ። በጦርነቱ እስላም ኢትዮጵያውያንና ክርስቲያን ኢትዮጵያውያን ሲዋጉ በጋራ 228፣ ኢማም አህመድ ሰራዊት የነበረው 12,500 ነው። ሁለቱም በዘመናዊ መሳሪያ ነው የታጠቁት። በዛ ጦር ሜዳ ጠመንጃ አልነበረም፣ መድፍ አልነበረም። ጎራዴ እና ጋሻ እንደዚህ ያለ ነው በአመዛኙ ነገር የነበረው። በሱ 5 ሰዓት ከፈጀ ጦርነት ላይ 100% ደመሰሰውና አገር ላይ ንጉሱ ከዛ በኋላ ስደተኛ አደረገው። ያ ጦር ሜዳ ይመለከታል። እድሜ ልኩን ያደረገው ጦርነት ላይ አሸናፊ ነበር። Strategist ነው እና ማንኛውም ነገር ቁርአን እየጠቀሰ ነው የሚማር። ጸሎት፣ ዱዓ ማድረግ አመራሩ እንደዚህ አድርጎ ነው የሚናገረው። እና ከዛ ጀግና ማለት በኢትዮጵያ ታሪክ ወደር የለውም። እሱ ሰው ጠላትም ወዳጅም የሚያውቀው ነው። ሰይጣናዊ ነው፣ ሰው አይደለም ማለት ሰው ነው የተመራ በቁርአን ሃይማኖት ነው። ያፈለገው እስላም ማድረግ ነው። ጥሩ እስላም ወኔው አገሩን ያሸነፈው ሰው ነው። ሁሉን ይሄንን ያህል ዘመቻ ያደረገ ኃይል አልነበረም። የዛሬ እርስ በርሳችን እንኳ የምንጋጭ አራት አካባቢ መንግስታት ሆነናል። የጋራ ታሪክ ያለን እስልምና የጋራ ነው፣ ክርስትና የጋራ ነው። ሶማሌ ሪፐብሊክ፣ ጅቡቲ ሪፐብሊክ፣ ኤርትራ ሪፐብሊክ፣ ኢትዮጵያ ሪፐብሊክ እነዚህን እኮ አንድ አድርጎ ነው የገዛ። ምኒልክ አንድ አላደረጉም። እነዚህ ዮሐንስ ማንም የክርስቲያን መንግስትና መሪ አላደረገው። ኢማም አህመድ ብቻ ነው ያደረገው።
March 11 1521 የኢማም አሕመድ ታላቅ ጀግንነት ያስመሰከረው የሽምብራ ኩሬ ድል በክርስቲያን ወገን የፈጠረው ጉልህ የሞራል መላሸቅ ሲኖር ለተራው ሙስሊም ስነ ልቦና መቃናት ታላቅ አስተዋጽኦ አድርጓል። ሌላው አካል ሙስሊሙን በንቀት ዓይን መመልከቱን ቀንሷል። ለጊዜውም ቢሆን ለዘመናት የክርስቲያኑ መንግስት ወደ ደቡብ በመዝመት ያሻውን ይፈጽም የነበረበትን ሂደት አስቀርቷል። ጦርነቱን ከሙስሊሙ ወደ ክርስቲያኑ አገር ለማዞር ኢማሙ ለነበራቸው ዓላማ ሁኔታውን አመቻችቷል። በአጠቃላይ ለጊዜውም ቢሆን እስከዚያ ወቅት የነበረውን የታሪክ ሂደት ለውጧል። ኢማም አሕመድ ከሽምብራ ኩሬው ድል ወዲያ ለ2 ዓመት ያህል ጦራቸውን ዳግም ካደራጁ፣ አወቃቀሩን ከቀየሩ በኋላ የካቲት 16 1523 ወይም February 23 1531 የአጼ ልብነ ድንግልን ጦር በአንጾኪያ ገጥመው አሸነፉት። በዚሁ ዓመት ሸዋን ተቆጣጠሩ። ኢማም አሕመድ ድሉን በአጭር ሂደት ለማጠቃለል እንዲመች አጼ ልብነ ድንግልን ከነ ሕይወቱ ለመያዝ ሙከራ ቢያደርጉም የኢማሙ አንድ ስሜታዊ ወታደር በሠራው መጠነኛ ስህተት አጼው ለጥቂት ከመያዝ አመለጠ። የኢማሙ ዕቅድ ተሳክቶ አጼ ልብነ ድንግል ተይዞ ቢሆን ኖሮ ለሙስሊሞች ከፍተኛ ድል ሆኖ ይቆጠር ነበር። ምክንያቱም ልብነ ድንግል ከ12,000 በላይ ሙስሊሞችን የገደለ ግለሰብ ነበር። ኢማሙ በ May 1532 በደቡብ ጉራጌን ተቆጣጠረ። በ July 1532 ዝዋይ አካባቢን ሲቆጣጠሩ፣ በ August ደግሞ ባሌን ነፃ አወጡ። አጼ ልብነ ድንግል ከኢማም አሕመድ ለማምለጥ ከቦታ ቦታ መሸሽ ጀመረ። ኢማሙ በ1533 አማራንና ላስታን ተቆጣጠረ። ለዘመናት ሲጨቆኑ ለነበሩት ሙስሊሞች የኢማሙ መነሳት ብስራት ሆናቸው። ከፊሎቹ ሙስሊሞች ሀብትና ንብረት አልባ ተደርገው ነበር። በግዳጅ ክርስትና የተጫነባቸውም ነበሩ። ይሄ ብቻ ሳይበቃቸው ሙስሊም ወገኖቻቸውን እንዲወጉ ተገደዱ። ከእነዚህ መካከል ኡራኢ ኡስማን አንዱ ነበር። ኡራኢ ተማርኮ በግድ ክርስትና እንዲነሳ የተደረገ የጦር መሪ ነበር። የኢማሙን ድል ሲሰማ እጅግ ተደስቶ ለኢማሙ ሚስጥራዊ ደብዳቤ ላከ። አብሮት የክርስቲያኑን ጦር ሊወጋ መዘጋጀቱን አበሰረው። ኢማሙ በይቅርታ ከተቀበሉት በስሩ የሚገኙትን የንጉሡ ወታደሮች ስር መሰረታቸው ሙስሊሞች ስለሆኑ አስልሞ እንደሚያመጣ ቃል ጻፈለት። ኢማሙም ምህረታቸውን ገልጸው ኢፋት ላይ እንዲገናኙ ጋበዙት። ኡራኢ ሙስሊም ወገኖቼ ላይ እስካሁን በደል ስፈጽም ኖሬ ይህን ሁሉ ጦር ትቼ ብቻዬን መስለሜ ምን ፋይዳ አለው ብሎ በማሰብ ሌሎች የጦር መሪዎችን በሚስጥር አማከራቸው። በአብዛኛው ሐሳቡን ደግፈው 20,000 ጦር ይዘው ወደ ኢማም አሕመድ ሄዱ። ኢማሙ ሲያዩአቸው በጣም ተደሰቱ። የጦር መሪዎቹና 20,000 ሰራዊት እስልምናን ዳግም አወጁ። አስቀድሞ ኢስላማዊ ሱልጣኔት የነበሩት ባሌና ደዋሮ ዳግም በሙስሊም ቁጥጥር ስር ሆኑ። ኢማሙ ወደ ጥንታዊቷ እስላማዊ ሱልጣኔት ሀዲያ ዘመቱ። የሀዲያው መሪ ጦሩን አስከትሎ ወደ ኢማሙ ቀረቡ። ለኢማሙ እኔ ሙስሊም ነኝ፣ አንተም ሙስሊም ነህ፣ ማንኛውንም ትዕዛዝ ብታዘኝ ለመታዘዝ ዝግጁ ነኝ አለው። ኢማሙም ተደስተው ለመሪው ውድና ታላቅ የክብር ካባ ለበሱት። ለሌሎችም የሀዲያ ሙስሊም መሪዎች ካባ ለበሷቸው። የሀዲያ ሙስሊሞች ምን ያህል እንደተጨቆኑ የሚያውቁት ኢማሙ ጥያቄ ያቀረቡላቸው። እንዲህ አሉ። እንዴት በየዓመቱ ከነገስታት ዘር የተመረጠች መልክ ያላት ሙስሊም ሴት ለክርስቲያኑ መንግስት ትገብራላችሁ?
እንዴት ያለ እስልምና ነው የምትከተሉት? የሀዲያ መሪም እንዲህ ሲል መለሰ። የክርስቲያኑ ንጉሥ ጥንት ከኛ በፊት በነበሩት በአባቶቻችን ላይ ይህን ጫነባቸው። ከእነርሱ በላይ ኃይል ነበረው። የጦር ልብስ እንዳንለብስ አሊያም ሰይፍ እንዳንይዝ፣ ፈረስ ከነኮርቻው እንዳንጋልብ ከለከለን። ፈረስ ሌጣውን ብቻ እንድንጋልብ ፈቀደልን። ሴት ልጆቻችንን እንድንገብር አስገደደን። ይገድለናል አሊያም መስጂዳችንን ያቃጥላል ብለን ፈርተን ሴቶቻችንን እንገብር ነበር። ገንዘብና ሴቷን የሚወስድ ሰው ሲላክብን የተመረጠችውን ሴት አልጋ ላይ እናስቀምጣታለን፣ እናጥባታለን፣ እንገንዛታለን። እስልምናዋን ስለሚያስቀይሩባት እንደ ሞተች ቆጥረን ሶላተል ጀናዛ እንሰግድባታለን። ከዚያ በኋላ እንሰጣታለን። አያቶቻችን አባቶቻችን እንዲህ ያደርጉ ነበር። አሁን ግን ኃያሉ አላህ እናንተን ሙስሊሞችን ወደኛ አመጣ። በእኛ ይጫወትና ይገዛን የነበረውን የክርስቲያን ንጉሥ አንተ አሸነፍከው፣ አባረርከው፣ ጦሩንም ደመሰስከው። ለአላህ ብለን ከአንተ ጋር ሆነን እንዋጋለን። አንተ እንኳ ብትመለስ ንጉሱ ላይ ካደረክበት የተነሳ እንደ ጥንቱ አያደርገንም፣ ኃይሉን አሟጠኋልና። ኢማሙ በሰሙት አዘኑ። አትፍሩ፣ ከኛ ጋር ተዋጉም አሏቸው። እነርሱም በውዴታ እንጂ ሲሉ መለሱላቸው። ኢማሙም ከ5 ቀን ቆይታ በኋላ ሀዲያን ለቀው ሄዱ። ከሀዲያ ሙስሊሞች ንግግር የምንረዳው ምን ያህል የስነ ልቦናዊና አካላዊ ጥቃት ሰለባ እንደነበሩ ነው። ይህን ሁሉ የበታችነትና ውርደት የተሸከሙት የእስልምና ማዕከል የሆነው መስጂዳቸው እንዳይፈርስባቸው በመስጋት ነበር። ኢማም አሕመድ እብሪተኛውን የአጼ ልብነ ድንግልን ጦር አከርካሪ ባይሰብሩ ኖሮ በሀዲያ ሙስሊሞች ላይ የዚህ አይነቱ ግፍ ምናልባትም ይቀጥል ነበር። ይህም ያሳየን የሀዲያዎችን ኢስላምነት ለማስጣል ምን ያህል ሰቅጣጭ ተግባር እንደተፈጸመ ነበር። ኢማሙ በአፕሪል 9 1533 ዋሲሊን ተቆጣጠሩ። ቀጥሎም ትግራይን ለማጥቃት ወሰኑ። ነገር ግን የትግራይ ክርስቲያኖች መድፍና ጠመንጃ ነበራቸው። ሁለት አረቦች ወደ ሙስሊሞች ይተኩሱላቸው ነበር። አረቦቹ የከፈሩ እስላምን የተዉ የነበሩ ሲሆን ስማቸው ሐሰን አልበስሪና ዓብድ አስፈር ቱርኪ ይባላሉ። ኢማሙ ምሽጋቸውን ሰብሮ ለመግባት ወሰኑ። ይህን ለማድረግ ግን እንደነርሱ መድፎች አልነበራቸውም። መድፎች እንዲገዛለት ወረጃር አቡን የተሰኘን ግለሰብ ወደ ዘይላ ወደብ ላኩ። በ1533 ኢማም አሕመድ የአጋሜን ሹም ለማጥቃት በትግራይ ዘመቱ። በዚህ ጊዜ አሕመድ ነጃሺ መቃብር ዘንድ ደረሱ። ዓረብ ፈቂህ ፍቱሕ አልሐበሻ በተሰኘው መጽሐፉ እንዲህ ጽፏል። ከአሕመድ ነጃሺ ቀብር ዘንድ ደረሱ። የአላህ ረሕመትና ሰላም ይውረድበትና እርሱ በነቢዩ ጊዜ የኖረ ነው። ዛሬ ታዋቂውን አስሐማህ አሕመድ ነጃሺን እንዘይር፣ ነገ ደግሞ ወደ ትግሉ እንሄዳለን ሲሉ ሙስሊሞች ኢማሙን ጠየቁ። ኢማሙ ዛሬ በጣም አስፈላጊ በሆነ ዘመቻ ውስጥ ነን፣ ነገ እንዘይር ሲሉ መለሱላቸው። ኢማም አሕመድ ከነፍሰ ጡር ባለቤታቸው ጋር በመሆን በውቅሮ የነጃሺን ቀብር ዘየሩ። የሙስሊሙ ጦርም የነጃሺን ቀብር ዘየረ። በዚያው ሳሉ የኢማሙ ሚስት ወንድ ልጅ ወለደች። የተወለደውን ልጅ በኢትዮጵያዊው ሙስሊም መሪ ስም በአሕመድ ነጃሺ ሰየሙት። የኢማም አሕመድን ድልና ዝና የሰማው የኦቶማኑ ኸሊፋ ታላቁ ሱልጣን ሱለይማን እጅግ ተደሰተ። ኢማሙን የሐበሻ ሱልጣንና ሐኪም ሲል ሰየመው። ሱልጣን አልሐኪም ፊ ቢላድ አልሐበሻ ሲል ጠራው። አጼ ልብነ ድንግል የኢማም አሕመድን አማች ኢማም ማሕፉዝን ጨምሮ በሺህ የሚቆጠሩ ሙስሊሞችን ገድሏል። አሁን ግን ትዕቢቱና ጥጋቡ ኮስምኖ ነፍሱን ለማትረፍ መሸሽ ብቻ ዕጣው ሆነ። የክርስቲያኑ ጦር ዳግም በጽናት እንዲዋጋ በየአብያተ ክርስቲያናቱ ቢሰበክም አልተሳካም። በ1535 አጼ ልብነ ድንግል ኢማሙን ለመውጋት ለፖርቹጋል የእርዳታ ጥሪ አቀረበ። ስለዚህም እነዚህን በሁለታችንም የግዛት ጠረፍ ያሉትን እስላሞችና አይሁዶች ለመውጋት ማናቸውንም እርዳታ እሰጣለሁ። ይልቁንም ሁለታችንም ክርስቲያን በመሆናችን ይህችን ሃይማኖታችንን ለመከላከል የሁለታችን ዝምድና አስፈላጊ ነው።
ወደፊት ከግብፅ ንጉስም ከሌላውም አምባሳደርም መልእክተኛም እንዳልቀበል እምላለሁ። ደግሞ ይበልጥ የማዝነው ከነዚህ ከአውሮፓ የክርስቲያን ነገስታት ጋር መራራቃችን ነው። በግዛቴ ወሰን አንድ የክርስቲያን ንጉስ ቢኖር ኖሮ በደስታ ከእርሱ ጋር በተጎዳኘው። በእግዚአብሔር እርዳታ እነዚህን እስላሞችን ለመውጋት ወደ ኋላ እንዳትል። እኔም በበኩሌ ሰውም ወርቅም ስንቅም በብዙ ለመስጠትና ለመርዳት ተስፋውን አረጋግጣለሁ። ይህም ሁሉ ሰውና ወርቅ በእኔ ዘንድ እንደ ባህር አሸዋ እንደ ሰማይ ከዋክብት የበረከተ ነው። ለጊዜው በጣም የሚያስፈልገኝ ሐር ከብዙ ረዥም የጥንት ጠመንጃ፣ ታላላቅ መድፍ የሚሰሩ ሰራተኞች ናቸው። ወንድም ወንድሙን ሊረዳው እንደሚችል አንተም በማናቸውም ነገር እርዳኝ። የእግዚአብሔር ሰላም ሁልጊዜ ከአንተ ጋር ይሁን። በቅዱስና በፍቅር ክንድ ስሜ እሳለምሃለሁ። አጼ ልብነ ድንግል ሙስሊሞችን ለመውጋት ይህን ደብዳቤ ቢጽፍም እርዳታው በሕይወት ሳለ ሊደርስ አልቻለም። ኢማም አሕመድን በማምለጥ ከቦታ ቦታ ሲሸሽ ቆየ። በመጨረሻም ሸሽቶ በተደበቀበት በትግራይ በደብረ ዳሞ ገዳም በ September 2 1540 ሞተ። በዚያውም ተቀበረ። ልብነ ድንግል እንደሞተ ልጁ አጼ ገላውዲዮስ ተተካ። እርሱም ተጨማሪ ሰራዊት ይመለምል ጀመር። ይህ በእንዲህ እንዳለ በ1535 ለተላከው የእርዳታ ጥሪ የክርስቲያኑን ጦር ለማገዝ February 10 ቀን 1541 የፖርቹጋል ጦር ከምጽዋ ወደብ ደረሰ። ጦሩ 400 ነፍጥ የታጠቁና ሌሎች እግረኞችን ያቀፈ ነበር። ጦሩ የተመራው በታዋቂው ፖርቹጋላዊ አሳሽ ቫስኮ ደጋማ ልጅ በክርስቶፎር ደጋማ ነበር። በሰሜን ኢትዮጵያ የባሕረ ነጋሽ መሪ የነበረው ይስሐቅ በአጼ ልብነ ድንግል ሚስት በሰብለ ወንጌል ስም ሊያግዙ የመጡትን ፖርቹጋሎች እርዳታ ጠየቀ። ፖርቹጋሎቹ በ1542 ከትግራይ ከተማ ከተመለመለ ጦር ጋር በመሆን በአምባላጌና አሸንጌ ሐይቅ መካከል በሚገኘው አናጻ በሚባል ስፍራ ከኢማሙ ጋር ጦርነት ገጠሙ። ይህ ለመጀመሪያው መሆኑ ነበር። በፖርቹጋሎቹ የዘመናዊ መሳሪያ ኃይል የበላይነት ኢማሙ ተሸነፉ። ቆስለውም ዞበል ወደ ተሰኘው ተራራ ጦሩን ይዘው አመለጡ። ለክርስቶፈር ደጋማ ደብዳቤ ጻፉ። በደብዳቤው ፖርቹጋላውያኑ አገራችንን ጥለው እንዲወጡ አሳሰቡ። ይህ የማይሆን ከሆነ አደጋ እንደሚያደርሱባቸው በማስፈራራት ዛቱባቸው። ክርስቶፈር ደጋማ በማፌዝ መለሰ። የፖርቹጋሎቹን ዘመናዊ ጠመንጃ መቋቋም ያልቻሉት ኢማሙ መሳሪያ ማፈላለግ እንዳለባቸው ወሰኑ። ስጦታዎችን በማስያዝ የመን ዘቢድ ከሚገኘው የቱርኩ ፓሻ እርዳታ ጠየቁ። ከስጦታዎቹ መሃል የተማረኩ የክርስቲያን ጦር አባላት ይገኛሉ። ከእነዚህ መካከል የአጼ ገላውዲዮስ ወንድም ሚናስ ልብነ ድንግል ይገኝበታል። ኢማሙ ሚናስ ልብነ ድንግልን በ1538 ነበር የማረከው። ሚናስ ተማርኮ በነበረበት ጊዜ የኢማሙ ባለቤት ባቲ ድል ወንበሯ ኢስላምን ቢቀበል ከራሷ ሴት ልጅ ጋር ልታጋባውና በጋብቻ በመተሳሰር ሰላም ለማስፈን አቅዳ ነበር። ሆኖም ሚናስ ኢስላምን ሊቀበል ባለመፈለጉ ጋብቻው ተሰረዘ። የመን የነበረው የኦቶማን ኢምፓየር ተጠሪ የኢማሙ ደብዳቤ ደረሰው። ክርስቲያኖችን ለመርዳት ፖርቹጋላውያን ወደ ኢትዮጵያ መምጣታቸውንም ሰማ። ከፖርቹጋል ጋር ትንቅንቅ ውስጥ ስለነበሩ የኢማሙን ጥያቄ ለመመለስ ወሰኑ። በዚያን ጊዜ ቱርክ ኦቶማን የሙስሊም ኺላፋ መሪ ሀያል ስትሆን፣ ፖርቹጋል ደግሞ የክርስቲያኖች ሀያል ነበረች። ኢማም አሕመድን ለመርዳት የኦቶማን ጦር ወደ ኢትዮጵያ ተንቀሳቀሰ። ቁጥራቸው ከ200 እስከ 400 ገደማ ነበሩ። አንዳንዶች ቁጥራቸውን አልቀው 900፣ ሌሎቹ 2000 ያደርሱታል። ኢማሙ ጦሩን በአፋር ካደራጁ በኋላ ወደ ትግራይ ዘመቱ። በ August 1542 ከአሸንጌ ሐይቅ በስተደቡብ ወፍላ በተሰኘው ስፍራ የፖርቹጋሎቹን ኃይል ገጠሙ። ኢማሙ ፖርቹጋሎቹንና ሌሎች ክርስቲያኖችን የመለየት ስትራቴጂ ነበር የተከተሉት። መሃል በመግባት የጦር መሪውን ክርስቶፈር ደጋማን ከጥቂት ሰራዊት ጋር ለያዩአቸው፣ ለሁለትም ከፈሏቸው። የጦሩን መሪ ክርስቶፎር ደጋማንና ሌሎች ፖርቹጋላውያንን ማረኩ። ኢማሙ ለላከው ደብዳቤ በማፌዝ ምላሽ ሰጥቶ ነበር። አሁን ደግሞ ክርስቶፈር ደጋማ በኢማሙ እጅ ወደቀ። ኢስላምን እንዲቀበል ጥሪ ያደረጉለት። አሁንም በንቀት ኢማሙ ላይ ምራቁን ተፋ። ለኢስላም ያለውን ንቀት አሳየ። በኢትዮጵያ ኢስላምን ለማጥቃት ከአውሮፓ የመጣው ክርስቶፈር ደጋማ ለኢስላም ያለውን ንቀት ሲያዩ ኢማሙ ተናደዱ። አንገቱን በሰይፍ ቀልተው ገደሉት። የተቀሩት የፖርቹጋል ጦር አባላት ተበታተኑ፣ ሸሹ። ከዚህ በኋላ ኢማም አሕመድ ጦርነቱ እንዳበቃ ገመቱ። ሊረዷቸው የመጡትን አብዛኛዎቹን የቱርክ ጦር ሰራዊት አባላት አሰናበቱ። በዚህ ውሳኔው ኢማም አሕመድ ትልቅ ስህተት ነበር የፈጸሙት። በ October 1542 ፖርቹጋላውያኑ ከአጼ ገላውዲዮስ ጋር ተገናኙ። ገላውዲዮስ ከመለመላቸው ወታደሮቹ ጋር የኃይል ሚዛኑ ወደ እርሱ ያደላ ነበር። ኢማም አሕመድ ሊረዷቸው የመጡትን የቱርክና የአረብ ወታደሮች ወደ አገራቸው መልሷል። ወታደሮቹ ለ15 ዓመታት በዘለቀው ጦርነት ተዳክመዋል። በ1543 ሁለቱ ሰራዊቶች ተጋጠሙ። ከባድ ጦርነት ተካሄደ። ኢማሙ አሕመድ በጀግንነት ሲዋጉ የፖርቹጋሎቹ ወታደሮች ለይተው አወቋቸው። ከጣና ሐይቅ በስተምስራቅ ዘንተራ ወይና ደጋ በተባለ ስፍራ አነጣጥረው በእሩምታ ተኮሱባቸው። ጴጥሮስ የሊዮኑ ፒየር ዴ ሊዮን የተሰኘ ፖርቹጋላዊ አነጣጥሮ ተኮሰባቸው። ከጥይቶቹ አንዷ በደረታቸው ገባች፣ ከፈረሳቸው ላይም ወደቁ። ኢማም አሕመድን ለመጨረስና አንገቱን ለመቁረጥ አምስት የክርስቲያን ወታደሮች ተጠጉ። አብሯቸው የነበሩ ቱርካዊ ኢማሙን ላለማስነካት ብቻውን በብርቱ ተጋደለ። እሱም በፖርቹጋል ሰራዊት በሰይፍ ተገደለ። ታላቁ ወጣት ሙጃሂድ ኢማም አሕመድ በ37 ዓመታቸው በ February 21 1543 ተሰዉ።
ولا تقولوا لمن يقتل في سبيل الله أموات، ولا تقولوا لمن يقتل في سبيل الله أموات، بل أحياء، بل أحياء ولكن لا تشعرون.
የአጼ ገላውዲዮስ አንድ ወታደር የኢማሙን አንገት ቆረጠ። ተኩሶ የገደለው ፖርቹጋላዊ ደግሞ የኢማሙን ጆሮ ቆረጠ። ልጁ ሙሐመድም ተማረከ። መሪያቸው ኢማም አሕመድ በዘንተራ ዳገት ደንቀዝ የተገደለባቸው ሙስሊሞች ተሸበሩ፣ መሸሽም ጀመሩ። የክርስቲያኑ ጦርና ፖርቹጋላውያን ከደስታ ብዛት ተሳሳሙ። በክርስቲያኑ መንደር ፌሽታ ሆነ። የኢማሙ መገደል ለአጼ ገላውዲዮስ ትልቅ ድል ሆኖ ተቆጠረ። የኢማም አሕመድ አስክሬን እዚያው የተሰዋበት ዘንተራ ተቀበረ። ከጎንደር ወደ ባህር ዳር በሚወስደው መንገድ በስተቀኝ 20 ኪሎ ሜትር ወደ ውስጥ ገባ ብሎ ከማክሰኞ ገበያ በቅርብ በሚገኘው የኢማም መካነ መቃብር በአሁኑ ጊዜ የኢትዮጵያ ቱሪዝም ኮሚሽን እውቅና ሰጥቶ በቂ ጥበቃ ባያደርግለትም ሙስሊሞች ይዘይሩታል። አካባቢው ጥብቅ ክርስቲያናዊ አጥባቂነት የሚታይበት ቢሆንም ሙስሊሞቹ በግል ተነሳሽነት መካነ መቃብሩን አጥረው ከብቶች እንዳይደርሱበት ለመከላከል ይሞክራሉ። ወደ ታሪኩ እንመለስና ኢማም አሕመድ በፖርቹጋሎቹ ሲሰዉ በአቅራቢያው የነበረችው ባለቤታቸው ባቲ ድል ወንበሯ የባሏን መሞት ስትሰማ በእርሷ ስር የነበረውን 300 ፈረሰኛ ሰራዊት መርታ በአትበራ ወንዝ አድርጋ ወደ ሐረር አፈገፈገች። ባቲ ድል ወንበሯ ሐረር ደረሰች። የኢማሙን ደም የምትበቀልበትን መንገድ አውጠነጠነች። ባቲ ዝነኛ ሴት ሙጃሂድ ነበረች። በርካታ ጂሃዶችን ከባሏ ጋር ተሳትፋለች። በርካቶች ይከጅሏታል፣ ሊያገቧትም ይፈልጉ ነበር።
በሐረር ራሷን ለጋብቻ አዘጋጀች። ነገር ግን የጥሎሽ ወይንም መህር ጥያቄዋ ከባድና የማይቀመስ ሆነ። የጠየቀችው መህር የኢማም አሕመድን ገዳይ የክርስቲያኖችን መሪ የአጼ ገላውዲዮስን አንገት ቆርጦ ማምጣት ነበር። የሚያገባኝ ይህን መህር ጥሎሽ ማሟላት አለበት አለች። የኢማም አሕመድ የእህት ልጅ ኑር ኢብኑ ሙጃሂድ ይህን መህር እንደሚያሟላ ቃል ገባ። ነገር ግን ባቲ የኑርን የጂሃድ ቆራጥነት ሳታይ ልታገባው ፈቃደኛ አልነበረችም። የምር የአጼ ገላውዲዮስን አንገት ቆርጦ መህሯን መክፈል መቻሉን ማረጋገጥ ፈለገች። ሁኔታውን ካጤነች በኋላ ፈቃደኛ ሆና አገባት። ክርስትናን ለማስፋፋት አጼ ገላውዲዮስም ወደ ጋሞ፣ ጉመር፣ ሀዲያና ወገም ህዝቦች ዘመተ። ከፍተኛ ህዝባዊ እንቅስቃሴ ሲያደርጉ ከነበሩት ኦሮሞዎች ጋር ጦርነት አድርጓል። በሌላ በኩል ኑር ኢብኑ ሙጃሂድ ኃይሉን በማጠናከር በ1550 ለዘመቻ ተንቀሳቀሰ። ነገር ግን በሌላ አቅጣጫ የመጣ የአጼ ገላውዲዮስ ጦር ሐረርን አጥቅቶ መለስተኛ ጉዳት አደረሰ። ከዚህ ጊዜ ጀምሮ ሙስሊሞችን ለኢትዮጵያ ስጋት አድርጎ መሳል ተጀመረ። ኢስላምንና ሙስሊሞችን ለአገሪቱ አደጋ እንደሆኑ መሆኑ አድርጎ የማቅረብ ተግባር ቀጠለ። የኢማም አሕመድን ማንነት እያነሱ ሙስሊሞች ለኢትዮጵያ አደጋ ናቸው የሚለው አስተሳሰብ በየአቅጣጫው ሲሰራጭ፣ ቤተ ክህነትም በዚሁ ተግባር ተሰማራች። በ1550 በደብረ ሊባኖሱ አቦት እጨጌ ዕንባቆም አማካኝነት መጽሐፈ ቄዳር ተዘጋጀ። ይህ መጽሐፍ የሙስሊሙን ጥላቻ በሕዝቡ ልብ ውስጥ ለማስረጽ ያለመ ነበር። በሌላ በኩል አሚር ኑር የሙስሊሞች ማዕከልና የሱልጣኑ መቀመጫ ቤተ መንግስት የነበረችውን የሐረር ከተማን ከክርስቲያኑ ጦር ጥቃት ለመከላከል የጀጎል ግንብን ማስገንባት ጀመረ። ባቲ ድል ወንበሯ የአፄውን አንገት አስቆርጣ የሙስሊሙን ሞራል ለማነሳሳት ጓጓች። የኑርን ሁኔታ አጤነች። እንቅስቃሴውን ስታይ እምነት ጣለችበት። የጋብቻውን መህር መክፈል እንደሚችል አመነች። አመራሩን ሙሉ ለሙሉ ለእርሷ አሳልፋም ሰጠችው። ባቲ ድል ወንበሯ ያገባው ኑር ኢብኑ ሙጃሂድ በ1552 ወይንም 959 እንደ ሂጅሪ አቆጣጠር በሐረር በሁሉም እውቅናና ተቀባይነት አግኝቶ አሚር ሆነ። መሪነቱን ተቆጣጠረ። መውላና አሚር አልሙእሚኒን ኑር ኢብኑ ሙጃሂድ የሚል የማዕረግ ስም ተሰጠው። እንዲሁም ሳሒቡ ፈትሑ ታኒ የሁለተኛው ድል ባለቤት በሚል ቅጽል ስም ይታወቃል። ኑር ኢብኑ ሙጃሂድ ዳግም ኃይሉን አጠናክሮ በ1559 ወደ ፋጣ ጋር ዘመተ። ጎጃም የነበረው አጼ ገላውዲዮስ ሐመልማል በተባለው ያጎቱ ልጅ የተመራ ጦር ላከ። ሐረርንም ለማስወረር ሞከረ። ይህን ሲያደርግ የኑር ጦር ወደ ሐረር እንደሚመለስ ጠብቆ ነበር። ኑር ግን ጦርነቱን ከሐረር ውስጥ ላለመቀጠል ሳይመለስ ቀረ። ይህን ያወቀው አጼ ገላውዲዮስ ኑር ኢብኑ ሙጃሂድን ለማጥቃት ጦር ይዞ ተንቀሳቀሰ። ኑር ወደ ሐረር ለመመለስ ያልፈለገበት ምክንያት አንድም ጦርነቱ ከሐረር ውጭ እንዲሆን ላለማስገደድ፣ ወደ ሐረር ቢዘልቅም በከተማዋ ጀጎል ግንብ በመገንባቱና በሱልጣን በረከት የተመራ ጦር በዚያ ስለነበር ነው። አጼ ገላውዲዮስ ከኑር ኢብኑ ሙጃሂድ ጋር ሊዋጋ ሲነሳ በመልኳ ማማር የተነሳ ከቄስ ባሏ የነጠቃት ዕቁባቱ ወይንም ተጨማሪ ሚስቱ ወደ ጦርነቱ እንዳይሄድ ትለምነው ነበር። ሆኖም ትቷት ሄደ። ኑር ኢብኑ ሙጃሂድና ገላውዲዮስ ፊት ለፊት ተገናኙ። ውጊያው ተጀመረ። ኑርም ተሳክቶለት አጼ ገላውዲዮስን ገደለ። በሦስተኛው ቀን አንጾኪያ ይፋት ውስጥ ጽኑ ጦርነት ላይ ሳለ በጥይት ቆሰለ። በ March 23 1559 በስቅለት በዓል ዕለት 20 የኑር ኢብኑ ሙጃሂድ ፈረሰኛ ሰራዊቶች ከበቡት። በጦር ወግተውት አንድ ሙስሊም አንገቱን ቆርጦ ገደለው። አንገቱንም ለአሚሩ ለኑር ኢብኑ ሙጃሂድ ሰጠ። ኑር የመህሩን ዋጋ የአጼውን አንገት አገኘ። የገላውዲዮስን አንገት በአህያ ጭኖ ወደ ሐረር በድል አድራጊነት ተመለሰ።
የአጼ ገላውዲዮስ አንገት በሐረር ጀጎል ግንብ ላይ ተሰቀለ። በኢማም አሕመድ መስዋዕት በሙስሊሙ ላይ የደረሰው የስነ ልቦና ጠባሳ ተሻረ። የገላውዲዮስ ቀሪው አካል ከደሴ በስተምዕራብ በሚገኘው ተድባበ ማርያም ቤተ ክርስቲያን ተቀበረ። ተቆርጦ ወደ ሐረር የተወሰደው አንገቱም ከ3 ዓመታት በኋላ በነጋዴዎች አማካኝነት ተመልሶ በአንጾኪያ ተቀብሯል። እንግዲህ የኢማሙ አሕመድ የሕይወት ጉዞ እንደሚያሳየን ከሆነ በሀገራችን ኢትዮጵያ በተለያየ ወቅት ተነስተው የበላይነትን በማሳረፍ ፍላጎታቸውን ለማሳካት ጎራ ለይተው ከተዋጉ የአካባቢ ገዢዎች የተለየ አልነበረም። ኢማሙ ከልጅነት ጀምረው በክርስቲያኑ መንግስት ያለፉበትን ሃይማኖታዊ ጭቆና ለመገርሰስ መብት አስከባሪ እንጂ የቤተ ክህነት ታሪክ እንደሚተርከው ከሌላ ሀገር የመጡ ወራሪ አልነበሩም። የኢማሙ አሕመድን የመብት ማስከበር ትግል ወረራ አድርገው የሚያቀርቡ ወገኖች ኢማሙን ከውጭ የመጡ ወራሪ ብለው መሰየማቸው የኢማሙ ትውልድ ቦታ የሆነችው የሐረር ክልል በኢትዮጵያ የተያዘች ቅኝ ግዛት ናት ብሎ እንደ መመስከር መሆኑን ሊረዱት ይገባል። የትናንትናው ኢትዮጵያዊ ታሪካችን በአግባቡ መገለጹ የማንንም ጥቅም አይነካም። በመካከለኛው ምስራቅ አረቦች ወደ ኢትዮጵያ በመግባት የ3 ክፍለ ዘመን ብቻ ልዩነት ያላቸው ከክርስትናና እስልምና ሃይማኖቶች በፊት እኛ ዜጎቿ በዚህች ምድር ኖረንባታል። የኢትዮጵያዊነታችን እሴት ሁላችንም እኩል ያደርገናል። ማናችንም ከሌላችን የቀደመ ወይም የዘገየ መብት የለንም። ያለፈው ታሪክ መማሪያ እንጂ መናቆሪያ መሆን አይገባውም።